السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜዶ የአላህ ባሪያ ቤተሰቦች እንዲሁም ተከታታዮች እንዴት ናቸው? ሰላም ናቸው ወይ? ከኔ ጋር الحمد لله رب العالمين። ኢንሻአላህ ዛሬም በምትወዱትና በምትፈልጉት የፈትዋ ፕሮግራም መጥቻለሁኝ። ሁላችሁም በማዳመጥ ለሌሎችም share በማድረግ ለሁሉም ሰው አዳርሱ። Like እና share subscribe በማድረግ ተባበሩን። መልካም ቆይታ ከፈትዋው ጋር።
እሺ።
Okay፣ አንድ ጥያቄ ልጨምር።
ጨምር። እሺ።
ሌላው ጥያቄ ምን መሰለክ፣ ያው ታውቃለህ በአሁን ዘመን አብዛኛው ቦታ ላይ specially ደግሞ ወደዚህ ወደ ሱዳን፣ አፍሪካ ውስጥ በብዛት አንዳንድ ጊዜ መህዲ ነኝ፣ እንደውም አሁን ደግሞ በቅርብ ጭራሹን ኢየሱስ ነኝ የሚል በብዛት ይነሳሉ። እና ኢሳ አለይሂ ሰላም ኢንሻአላህ ወደ ምድር ሲመጣ እሱ የመሆኑ ማረጋገጫው ምንድን ነው ማለቴ በምን አይነት መልኩ ነው የሚመጣው? እንዴት ነው ልናረጋግጥ የምችለው እውነት እሱ ትክክለኛ ኢሳ መሆኑን ማለት ነው? ይሄ ነው። ሁለተኛው ነገር ደግሞ ማለት ነው፣ ሁለተኛው ነገር ደግሞ እነዚህ ሼኾቹ ምን ይላሉ? እኔ የሱዳን ሼክ ነው የሰማሁት። በእርግጥ መጀመሪያ ላይ ነው ማለት አሁን ልክ አንተም ስታስተምር እኔም በሌላም እንደሰማሁትኝ የቂያማ የትላልቆቹ ምልክቶች ላይ የመጀመሪያው መህዲ፣ ከዛም በኋላ ማን ነው ኢሳ አለይሂ ሰላም፣ ከዛ ያጁጅ ማጁጅ እያለ ነው የሚቀጥለው እና መጨረሻ አካባቢ ላይ ነው እንትኗ ፀሐይዋ በምትገባበት የምትወጣው ማለት ነው። እና ይሄንኛው ሰውዬ ምን አለ ሼኹ፣ መጀመሪያ ነው ያ ነገር የሚከሰተው፣ ፀሐይዋ መጀመሪያ ነው። ከዛም በኋላ ያመነው አምኖ የከፈረው ከፍሮ ነው። ከዛ ኢሳም የሚመጣው መህዲም የሚወጣው ሁሉም ተከታታዩ የቂያማ ምልክቶች የሚከሰቱት ምናምን ነገር አለና ይሄንን እንዴት ነው ይሄንን በደንብ እንድታብራራልኝ ፈልጌ ነበር ማለት ነው።
መልካም፣ ተሳስቷል። በመጀመሪያ ዒሳ እንዴት ነው የምናውቀው፣ በምን ሁኔታ ነው የሚመጣው የሚለውን በመጀመሪያ የሚመጣው መህዲ ነው። መህዲ የሚባለው የነቢያችን ሰለላሁ ዐለይሂ ወሰለም ዙርያ ነው። መጨረሻ ዘመን ላይ የሚከሰት ነው። የሚወጣበት ምክንያት ምንድን ነው? ምድር ላይ ሰዎች በጣም ይበዳደላሉ። በሱ ዘመን ኃይለኛ በደል ውስጥ እርስ በርሳቸውን የመበደል ኃይለኛ ዙልም ውስጥ እንትን ያሉ ይነከራሉ። ሰዎች እርስ በርሳቸው ይበዳደላሉ። ፍትህ የሚባል ከምድር ላይ ይጠፋል። የዛኔ አምላካችን አላህ ሱብሓነሁ ወተዓላ አንድ ፍትሃዊ መሪን ለሰው ልጆች አዝኖ ያስነሳላቸዋል። ያንንም ከማን ይመርጣል? ከነቢያችን ሰለላሁ ዐለይሂ ወሰለም ዙርያ መህዲን ይመርጣል። ግልጽ ነው አይደለም? ከዚያ በኋላ ደጃል ይመጣል። ከዚያ በኋላ ደጃል የሰው ልጆችን ሁሉ እየፈተነ ሳለ ቀጣይ ማን ይመጣል? ዒሳ ዐለይሂ ሰላም ይመጣል። ዒሳ ዐለይሂ ሰላም ይመጣል። ዒሳ ወይንም ኢየሱስ ይህ ታላቅ ነቢይ በሚመጣ ጊዜ በሁለት መላእክቶች ታጅቦ ነው የሚመጣው። ነቢያችን ሰለላሁ ዐለይሂ ወሰለም መናረቱል በይዳ ነጭ ሚናራ ያላት መስጂድ በሻም አካባቢ ላይ ይወርዳል ብለው ተናግረዋል። የሚወርድበት ሰዓት የሚገርማችሁ ሙስሊሞች የሱብሂን ሶላት ሊሰግዱ ኢቃም ሊያደርጉ አካባቢ ነው የሚወርደው። ልክ በሁለት መላእክቶች ታጅቦ ይወርዳል። በሚወርድም ጊዜ ሁሉ ምልክቱን ተናግረዋል። የሚገርማችሁ እኛ ለምሳሌ ሲያልበን አለ አይደለ? ውሃ ነው እንዲህ የሚወርደው ላባችን ማለት ነው። እርሱ ደግሞ ልክ ወርቅ የሚመስል ነገር ላቡ ልክ እንደ ወርቅ አይነት ነገር በጣም ደስ የሚል ነገር ልክ እንዲህ እየተንጠፈጠፈ ከጭንቅላቱ ይወርዳል። ከዚያ በኋላ ልክ የት ይገባል? መስጂድ ይገባል። ሙስሊሞች ሊሰግዱ ተዘጋጅተው ሳሉ እዚያ መስጂድ ሊያሰግድ የነበረው መህዲ ነው። ሙስሊሞችን እየመራ ያለው መልካም መሪ ነው። ከዚያም በኋላ ኢቃም ተደርጎ ሊሰግድ ሲሉ እርሱ ይመጣና ሰፈ ላወል ይቆማል። ሱብሃንአላህ። ይቆምና አሰግደን ይሉታል። ወዲያው ያውቁታል ሙስሊሞች ዒሳ መሆኑን። ኢነሃ ኡቂመት ለኩም ይላቸዋል። አይ ለእናንተ ነው እና ኢቃም የተደረገው እናንተ ናችሁ የምታሰግዱት ይላቸዋል። እዚያ መህዲ ተቀድሞ ያሰግዳል። ወዲያው ዒሳ ሰግዶ እንደጨረሰ ደጃልን ፍለጋ ይወጣል። የሚወርድበትም ዓላማ አንደኛው እሱ ስለሆነ ደጃል ማለት ሙስሊሞችን እኔ አምላክ ነኝ ብሎ የዓለም ሰዎችን እንዳለ እኔ አምላክ ነኝ ብሎ እምስ እያደረገ ያለ በጣም አደገኛ ፈተና ነው። ዓለምን ያምሳታል፣ ዓለምን ያዳርሳታል። በ40 ቀን ያዳርሳታል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? 40 ቀን ይቆያል ምድር ላይ አሉ። የውሙን ከሰና አሉ፣ ወየውሙን ከሸህር ወየውሙን ከጁምዓ ወሳኢሩ አያሚሂ ከአያሚኩም ሃዚሂ አሉ። ደጃል ምድር ላይ 40 ቀን ይቆያል አሉ። አንዱ ቀን የመጀመሪያው ቀን እንደ ዓመት ይረዝምለታል አሉ። አስባችሁታል? አንዱ ቀን እንደ ዓመት ይረዝምለታል። ሁለተኛው ቀን አሉ እንደ ወር ይረዝምለታል አሉ፣ እንደ አንድ ወር። ሶስተኛው ቀን እንደ ሳምንት እንደ ጁምዓ ያክል አሉ። እንደ ከዚያ በኋላ ያሉት ቀናቶቹ ደግሞ ልክ እንደናንተ ቀናቶች ናቸው። ነገር ግን በዚህ ጊዜ በተሰጠው ጊዜ ዓለምን ያዳርሳታል። እና የማይገባበት ቦታ አለ። አዎ፣ የት ነው የማይገባው? ኢትዮጵያ እንዳይመስልህ። መላእክቶች እየጠበቋት ያገኛል። ወዲያው ይመለሳል። ከዚያ ከመዲና ራቅ ብሎ የሆነ ቦታ ላይ አንዴ ፈየድሪቡ ልአርድ ደርበተን ዋሒዳ፣ አንዴ ምድርን በጣም ይመታታል። ልክ ሲመጣ መዲና ውስጥ የሚገኙ ከሃዲያኖችና ሙናፊቆች ጥርግ ብለው እንዳለ ወደ እርሱ ይሄዳሉ። እንዲወጡ ያደርጋቸዋል አላህ። እዚያ ቦታ ላይ የእምነት ባለቤቶች ብቻ ነው የሚቀመጡት ውስጥ መዲና ውስጥ፣ መካም እንደዚያው። ከዚያም ከሃዲያኖቹ እንዳለ ይሄዱለታል፣ የእርሱ እንትን ይሆናሉ። የሚነሳው የት ነው ደጃል ካላችሁ ኢራን ውስጥ ነው። አስፋሃን የምትባል ከተማ አለች ኢራን፣ እዚያ ውስጥ ይገኛል። ከዚያ ቦታ የሚገርማችሁ መጀመሪያ ሲነሳ 70,000 አይሁዶች ይከተሉታል። يتبعونه 70,000 من اليهود፣ ከአይሁዲዎች 70,000 ወታደሮች ይከተሉታል። የእርሱን ዓላማ እውን ለማድረግ ምድርን ሲንቀሳቀስ እንዳለ ሲያምስ አብረውት ይሆናሉ። እኔ አምላክ ነኝ ብሎ ነው የሚነሳው። ግልጽ ነው አይደለም? እንዲህ አይነቱን ከባድ ፈተና ለዓለም ሙስሊሞች የሚገላግላቸው ማን ነው? ዒሳ ዓለይሂ ሰላም። ልክ ከወረደ በኋላ ሱብሂን ሶላት ሰግዶ ይወርድና ማን ነው ይወጣና ከመስጂድ ዒሳ ማን ነው ደጃልን ፍለጋ ይሄዳል። ዒሳ ልክ ሲወጣ ያገኘዋል። ፊት ለፊት ይገጣጠማሉ። ከመስጂድ ሲወጣ የሚገርማቸው ልክ ሲገጣጠሙ ደጃል ያውቃል ዒሳ መሆኑን ራሱ፣ ወዲያው ይፈራና ይርገፈገፋል። ፈየርተጅፍ ይንቀጠቀጣል። ያ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? عندما يرى الدجال عيسى عليه السلام يذوب كما يذوب الملح لما يوضع في الماء أو كما قال النبي صلى الله عليه وسلم። ዒሳ ደጃልን ማን ነው ደጃል ዒሳን በሚያይ ጊዜ ልክ ጨው አሻቦ ማለት ነው በእኛ በወሎ ቋንቋ ጨው ውሃ ውስጥ በሚጣል ጊዜ እንደሚሟሟው ሁሉ ደጃልም ዒሳን በሚያይ ጊዜ ሙሙት ይላል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በጣም ይሟሟል፣ ይርገፈገፋል፣ ይንቀጠቀጣል። ከዚያም ለማምለጥ ይሞክራል። ፈየህሩብ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለማምለጥም ይሞክራል አሉ ደጃል። ከዚያ ዒሳ ምን ይለዋል? ላ ተህሩብ ምኒ ኢነ ሊየ ደርበተን ዐለይክ፣ ከኔ አታምልጥ፣ አትሽሽ፣ ልትሸሸኝ አትችልም አንተ ይለዋል። እኔ አንተ ላይ አንዲት ምታለችኝ አላህ የወሰነልኝ እና ከእርሷ አታመልጥም ይለዋል። ለማምለጥ ይሞክራል። ከዚያም በኋላ ዒሳ ይከተልና በአንድ ሰይፍ ይመታዋል፣ ይገለዋል። ልክ እርሱን ከገደለ በኋላ ቀጣይ ስራው ምን ይሆናል? ዒሳ ዓለይሂ ሰላም ቀጥታ ወደ መካ ይሄዳል። ከዚያም የሐጅ ስነ ስርዓት ይፈጽማል። ቀጣዩ ስራው እርሱ ነው። ደጃልን ከገደለ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሁሉ ሐዲስ ላይ ተናግረዋል። ሐዲስ ላይ ብለዋል፣ ينزل عيسى ابن مريم في آخر الزمان والذي نفس محمد بيده لينزلن عيسى ابن مريم في آخر الزمان فيحج بيت الله الحرام። ነፍሴ በእጁ በሆነችው በአላህ እምላለሁኝ የማርያም ልጅ ዒሳ ወይንም ኢየሱስ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይወርድና ወደ መካ በመሄድ የሐጅ ስነ ስርዓትን ይፈጽማል ብለዋል። ቀጥታ መካ ሄዶ የሐጅ ስነ ስርዓትን ይፈጽማል። እርሱን ከጨረሰ በኋላ የሐጅ ስነ ስርዓቱን ቀጣዩ ስራው ምን ይሆናል? ويدعو الناس إلى دين الله عز وجل፣ ሰዎችን ወደ እስልምና ጥሪ ማድረግ ይጀምራል። ከዚያ በኋላ እኔ አምላክ አይደለሁም ብሎ ለሰዎች ማስተማሩን ይጀምራል። እኔ አምላክ ልጅ አይደለሁም ይላቸዋል። እነሆ እኔ አልተሰቀልኩም፣ አምላክ አላህ ከአይሁዲዎች ግድያ አድኖኝ እንዳርግ አድርጎኝ ነበር፣ ጊዜንም ዛሬ ያለችኝን የጊዜ ዘመን ለመጨረስ መጥቻለሁ ብሎ አምላክ እንዳልሆነ ይነግራቸዋል። የአምላክ ልጅ እንዳልሆነ ያስረዳቸዋል። ወደ እስልምናም ብቻ ጥሪ ያደርግላቸዋል። فيدعو الناس إلى دين الله عز وجل፣ ሰዎችንም ወደ እስልምና እንዲ ጥሪ ያደርግላቸዋል። ከዚያስ እንዳለ የምድር ሰው ሁሉ ሙስሊም ይሆናሉ። በእርሱ ዘመን በዒሳ ዘመን አንድም ከሃዲ አይኖርም። የሌላ እምነት ፈጽሞ አይኖርም። እስልምና ብቻ አንድ አምላክ አላህ ብቻ የሚመለክበት ዘመን ይሆናል። አምላክ አላህ ስብሐነሁ ወተዓላ ይህን ሁሉ ቁርአን ላይ ገልጿል። ምን አለ ሱረቱ ኒሳ ላይ? وإن من أهل الكتاب إلا ليؤمنن به قبل موته ويوم القيامة يكون عليهم شهيدا አለ። የዚያኔ ዒሳ ወይንም ኢየሱስ ወደ ምድር በሚወርድ ጊዜ ምድር ላይ አንድም አይሁዲ ወይንም ክርስቲያን አይኖርም እርሱ ከመሞቱ በፊት የሚያምኑ ቢሆን እንጂ አለ፣ የሚሰልሙ ቢሆን እንጂ አለ። አይሁዲዎች ክርስቲያኖች እንዳለ ይሰልማሉ፣ ያምናሉ። ከዚያስ ምን ያደርጋል? ከሰለሙ በኋላ መስቀልን ዝም ብሎ የሚተው ይመስላችኋል? የመስቀል ባለቤቶችን ምን ያደርጋል? ፈየክሲሩ ሰሊብ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰዎች ከሰለሙ በኋላ እንዳለ መስቀሉን ምን ያደርገዋል አሉ? ይሰባብረዋል አሉ።
ነቢያቶች ስራቸው ምንድን ነው? ሰዎች ከሰለሙ በኋላ ወዲያው የሚያመልኳቸውን ባዕድ አምልኮቶች ጣዖቶቻቸውን ይሰብራሉ። ኢብራሂም ሰብሯል፣ ታውቃላችሁ። ኢብራሂም ዓለይሂ ሰላም ወይም አብርሃም የካህዲያኖችን ጣዖት ሰባብሮባቸዋል። ፈጀዐለሁም ጁዛዛን ኢላ ከቢራን ለሁም ለዓለሁም ኢለይሂ የርጂዑን፣ እንዳለ በቃ ቅልጥምጥምጥም አድርጎ ሰብሮባቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድ መካ ላይ ሰዎችን እያስተማሩ በነበሩበት ጊዜ ከዚያ ወደ መዲና ተሳደው ሲመለሱ ድል አድርገው እንዳለ የመካ ሰዎች ሰለሙ አይደለ? ከሰለሙ በኋላ ምን አደረጉ? መካ ላይ የሚገኙ 360 ጣዖቶችን ወዲያው ራሱ ነቢያችን ሰለላሁ ዐለይሂ ወሰለም ሰባበሯቸው። ልክ እንዲሁም ዒሳ ወይንም ኢየሱስ ወደ ምድር ወርዶ የክርስቲያን ሰዎች አምላክ እንዳልሆነ ካስረዳ በኋላ፣ የአምላክ ልጅም እንዳልሆነ ካስረዳ በኋላ፣ እኔ አንድ ነብይ ነኝ ብሎ፣ አንድ አምላካችሁ አላህ ነው ብሎ፣ አንድ ሃይማኖት እስልምናችሁ ነው ብሎ አስተምሯቸው እንዲሰልሙ ካደረገ በኋላ ምን ያደርጋል? ፈየክሲሩ ሰሊብ፣ ያንን መስቀላቸውን ሁሉ ይሰብራል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከአምላካቸው በመጣላቸው ቃል መሰረት ተናግረዋል። ከዚያም ይሰብራል። ልክ እንደ ቀደምቶቹ ነቢያቶች ጣዖቶችን ሲሰብሩ እንደነበረው ሁሉ እርሱም ይህንን መስቀል ጣዖት ይሰባብርባቸዋል ማለት ነው። ፈጽሞ አልተሰቀለም እርሱ፣ አልተገደለም እርሱ። በክብር አምላካችን አላህ ስብሐነሁ ወተዓላ እንዲያርግ አድርጎታል። ጊዜውን ለመጨረስም ይመጣል። ጥሩ፣ ሰዎች ወደ እስልምና ከመጡ ምን ካሉ በኋላ እንዳለ ሁሉም ሙስሊም ከሆኑ በኋላ ከዚያም አላህ ስብሐነሁ ወተዓላ ሌላ ቀጣይ የቂያማ ምልክትን ያስከስታል። እርሱም ምንድነው? የእጁጅ እና መእጁጅ የሚባሉት ናቸው። የእጁጅ እና መእጁጅ የሚባሉትም እንዲሁ ከእነርሱ በኋላ ዒሳ ዓለይሂ ሰላም እንትን ይላል፣ ጊዜው ያልቃል። ልክ ከእነርሱ ፈተና በኋላ ነው። እሺ፣ ከዚህ በፊት እነዚህን በተደጋጋሚ ነግሬያችኋለሁ። ልቀጥልላችሁ ወይንስ ሰምታችኋቸዋል አይደለ? እሺ።